በጥራት፣ በፈጠራና በፍጥነት መረጃዎችን እያደረሰ ያለው አዲስ ሚዲያ ኔትወርክ የሀገር ውስጥ ቋንቋዎችን ከዓለም አቀፍ ቋንቋዎች ጋር አካቶ የዓለም ዲፕሎማቲክ ማዕከል፣ የአፍሪካ ህብረት መቀመጫና የኢትዮጵያውያን መናገሻ ለሆነችው አዲስ አበባ በልዩነት ለመድረስ የኤኤምኤን ፕላስ ሁለተኛ ቻናሉን የአዲስ አበባ ከተማ ከንቲባ አዳነች አቤቤ በተገኙበት በይፋ ማስጀመሩ ይታወሳል።
Ajaa'iba Rabbii!
AMN Plus.
የአዲስ ሚዲያ ኔትወርክን rebranding ይፋ ስናደርግ እጅግ በጣም ደስ የምንሰኝበት፣ በዋናነት የብዝሃን ድምፅና የትውልድ ድምፅ መሆኑን መዘጋጀቱ ነው። በዚህ አጋጣሚ ለከተማችን ነዋሪዎች ማለት የምወደው አዲስ ሚዲያ ኔትወርክ የእናንተ ነው። ድምፃችሁን የምታሰሙበት፣ ስሜታችሁን፣ ደስታችሁን፣ አድናቆታችሁን የምትገልጹበት፣ ቅሬታችሁን የምታሰሙበት፣ ትችታችሁን የምትገልጹበት ድምፃችሁ ነው። ተጠቀሙበት።
አዲስ ሚዲያ ኔትወርክ በአዲስ አበባ ከተማ ልክ እያደገ የአገር ውስጥና የዓለም አቀፍ መመዘኛዎችን እያሟላ ተመራጭ የሚዲያ አማራጭ ለመሆን እየሰራ ስለመሆኑ የተናገሩት የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ አዲሱ የቋንቋዎች ጣቢያ ኤኤምኤን ፕላስ የአዲስ ሚዲያ ኔትወርክ አሁናዊ የለውጥ ማሳያ ነው ብለዋል። ሁለተኛው ቻናል ኤኤምኤን ፕላስ የከተማዋን ብዝሃነት እንደዚሁም የዓለም አቀፍ ማህበረሰቡን ታሳቢ ያደረገ ሆኖ ወደ ስርጭት ገብቷል ብለዋል።
ነው። አመራሮቻችንም እዚህ ተገኝተው መደበኛ ስርጭት በይፋ መጀመርን ሊያበስሩልን እዚህ ተገኝተዋል።
ቃል ገብተናል። እኛ ቃላችን ነው እየፈጸምን ያለ ነው። ከተማችን ህዝብ፣ ክብርት ከንቲባችን ይሄ ሁለተኛ ቻናልን በይፋ ሲከፍቱ አዲስ ሚዲያ መታችሁ የምትናገሩበት፣ ሀሳባችሁን የምታሰሙበት፣ ቅሬታችሁን የምትናገሩበት ተቋም ነው፣ ተገልገሉበት ብለው ነው መልእክት ያስተላለፉት። ስለዚህ እኛም ደግሞ የእሳቸውን አደራ ተቀብለን ለህዝባችን ቃል ገባን። ለህዝባችን ተደራሽ እናደርጋለን፣ እንመጣለን ያልነውን ነገር በተጨባጭ ዛሬ በይዘት፣ በአቀራረብ፣ በተደራሽነት፣ በቴክኖሎጂ ግብአቶች ተሟልተን ወደ ህዝባችን መጥተናል። ከህዝባችን የሚጠበቀው ሊገለገልበት ይገባል። አዲስ ሚዲያ ልሳኑ ነው፣ ሊናገርበት ይገባል።
በሁለንተናዊ መልኩ አዲስ አበባን የሚመጥን ለአዲስ አበባ ጉዳይ የመጀመሪያ የመረጃና የተዝናኖት ማዕከል የሆነ ተቋም እየተገነባ ስለመሆኑ የተናገሩት የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ ቴክኖሎጂን ከአዲስ አበባ ለውጥና እድገት ጋር አቀናጅቶ ወደ ስራ መግባቱን ተናግረዋል። ኤኤምኤን ፕላስ አማራጭ ብቻ ሳይሆን ተመራጭ ይሆን ዘንድ ትኩረት ተሰጥቶ ይሰራበታልም ብለዋል።
በአፋርኛ፣ በአፋን ኦሮሞ፣ በትግርኛ፣ በሶማልኛ ከሀገር ውስጥ ቋንቋዎች ናቸው እዛ ላይ የሚተላለፉት። ከተማችን ደግሞ የ diplomatic hub ናት፣ የአፍሪካ መቀመጫ ናት፣ የኢትዮጵያ ዋና ከተማ ናት። ስለዚህ ዲፕሎማቶች ስለ ከተማችን እንዲያውቁ ለማድረግ ለአሁን ሁለት international language ጀምረናል። አንደኛው በአረብኛ ነው፣ ሁለተኛ በእንግሊዝኛ ማለት ነው። ይሄ እንግዲህ በኤኤምኤን ፕላስ ነው ማስተናገድ የምንችለው። ስለዚህ ለህዝባችን ተጨማሪ ጸጋ፣ ተጨማሪ ሰምቶ ራሱ አዳምጦ መልስ የሚሰጥበትን አንድ ቻናል ፈጥረንለታል። ይሄ በጣም የሚያስደስት ነው። ህዝቡም ደግሞ ሊናገርበት፣ ሊሰማው፣ ሊያዳምጠው፣ ጥያቄውንም ሊጠይቅበት የሚገባ ተቋም እየተገነባ ነው ብዬ አስባለሁ።
ኤኤምኤን ፕላስ ተግባቦትን የሚያልቅ ልምድና ተሞክሮ ለመቀመር ምቹ ሁኔታን የሚፈጥር ስለመሆኑም ዋና ስራ አስፈጻሚው ተናግረዋል።
አሁን ብዙ ቦታ ያው አዲስ ሚዲያ ተደራሽ እየሆነ ነው ያለው። በመልካም አስተዳደር issue ሁላችሁም እየሰራችሁበት ባላችሁት በአገልግሎት አሰጣጥ ምንድን ነው ችግሩ? በልማት ስራዎች የተሰሩ ስራዎች መልካም መልካም ስራዎችን ደግሞ አይቶ ከዛ እንዲማር ማድረግ፣ እርስ በርስ ተሞክሮ እንዲለዋወጥ የሚያደርግ፣ እራሱ ትምህርት ቤት ሆኖ ትምህርት የሚሰጥበት ተቋም ነው ማለት ነው ኤኤምኤን ፕላስ። ይሄን ስናደርግ ትግርኛው ከአፋርኛው እንዲማር ያደርጋል። የአፋርኛው ከትግርኛው እንዲማር ያደርጋል። እርስ በርስ እንድንወራረስ፣ እርስ በርሳችን በጥሩ ነገር እንድንወራረስ የሚያደርግ outlet ወይም ደግሞ ቻናል ነው ብዬ ነው የማስበው።
በአራት የአገር ውስጥና በሁለት የዓለም አቀፍ ቋንቋዎች የተለያዩ መረጃዎችን በዜናና ፕሮግራም ወደ አድማጭ ተመልካቾች የማድረስ ዓላማ ያለው ኤኤምኤን ፕላስ ከሙከራ ወደ መደበኛ ስርጭት ገብቷል። ለአዲስ ሚዲያ ኔትወርክ ሁለተኛው ቻናል ኤኤምኤን ፕላስ በተግባር መገለጥ በልዩ ሁኔታ ወደ መደበኛ ስርጭት መግባት የላቀ ሚናን የተወጡ በጎ አሻራቸውንም ያሳረፉ አካላት በአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚው አቶ ካሳሁን ጎንፋ ምስጋና ተችሯቸዋል።
ሲያዳምጠን የነበረው የከተማችን ሕዝብ፣ ሲሰማን የነበረው፣ ጥሩ ነገር ስናቀርብለት እያበረታታን የነበረው የከተማችን ሕዝብን ማመስገን እፈልጋለሁ። በሁለተኛ ደረጃ የከተማ አስተዳደሩ እንደ ራሱ ዓይን አይቶ ተቋሙን ወደ ተሻለ ነገር እንዲመጣ ክትትልና ድጋፍ ከማድረግ አልፎ በበጀት እያገዘን ያለው ከተማ አስተዳደሩን እጅግ አድርጌ ማመስገን እፈልጋለሁ። በ specially ደግሞ በቅርበት እየተከታተሉን ያሉት ክብርት ከንቲባችን ሚዲያው የህዝብ ልሳን መሆን አለበት ነው፣ ሁሌ ማገልገል አለበት ነው፣ ዝቅ ብሎ ማገልገል አለበት፣ ህዝቡ የሚናገረውን ለአስፈጻሚው ማቅረብ አለበት የሚል አቋም አላቸው። ብዙ ችግሮችም ሲመጡ ችግሮቹን እየቀረፉልን እየሄዱ ያሉት ክብርት ከንቲባችንን ከሁሉ በላይ እጅግ አድርጌ ማመስገን እፈልጋለሁ። ብዙ ነገር በማድረግ ህዝባችን ጋር ተደራሽ እየሆነ ያለውን ጋዜጠኞቻችን በአጠቃላይ ሬዲዮ ላይ የሚሰሩ፣ ዲጂታሉ ላይ የሚሰሩ፣ ህትመቱ ላይ ለሚሰሩት፣ ቴሌቪዥን ላይ እና ሌሎች ቋንቋዎችም ኤም ፕላስ ላይ የሚሰሩ ሁሉንም እጅግ አድርጌ ማመስገን እፈልጋለሁ። ማኔጅመንቱም አመራሩም በአጠቃላይ በየደረጃ ያለው አመራር ለዚህ የነበረው አስተዋጽኦ ትልቅ ስለነበር አሁንም በዚህ አጋጣሚ እጅግ አድርጌ ማመስገን እፈልጋለሁ። ይሄ መነሻ ነው ለኛ፣ መድረሻችን አይደለም፣ መጀመራችን ነው። ገና ብዙ ነገር ይጠብቀናል። እንደዛ ስንል ጨርሰናል ማለት አይደለም። ለተሻለ assignment ወይም ለተሻለ ተልዕኮ እየተዘጋጀን ስለሆነ ለዛ ሁሉም ራሱን ማዘጋጀት ይኖርበታል።